ዛሬ ለየት ባለ ቪዲዮ ነው የመጣሁት እና በጣም የምወዳችሁ መልካም አዲስ ዓመት በሰላም ያገናኛል። ሰላም ሰላም፣ ለዚህ YouTube channel ቤተሰብ ያልሆናችሁ ቤተሰብ የሚሆናችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዲሁም እንኳን ለአዲሱ ዓመት ዋዜማ በሰላም አደረሳችሁ። በዓሉ የሰላም የፍቅር የጤና እንዲሆንላችሁ ከወዲሁ መልካም ምኞቴ ነው። ዛሬ ለየት ባለ ቪዲዮ ነው የመጣሁት። ዓመት በዓል ሲመጣ እንዲሁም ቀይ ወጥ ስንሰራ እናቶች ቤት የማይጠፋ የመከለሻ ቅመም እንዴት እንደማዘጋጅ አሳያችኋለሁ ማለት ነው። በቅድሚያ ግን ቤተሰቦቼ ይህንን YouTube channel ቤተሰብ ያልተቀላቀላችሁ subscribe፣ like፣ share በማድረግ እንድታበረታቱኝ አሁንም በትህትና እጠይቃለሁ። ቤተሰቦች እንደተለመደው comment ኣችሁ እንዳይለየኝ። አሁንም የምሰራው ስራ ላይ ስህተት ሊኖር ይችላል። ቤት ይሄን እንደዚህ አድርጊ፣ ይሄን እንደዚህ አድርጊ ብላችሁ እንድታስተካክሉኝ አሁንም በትህትና እጠይቃለሁ። ምንጊዜም እኔ የእናንተ ተማሪ ስለሆንኩኝ ማለት ነው። እና ዛሬ ያው እናቶቻችን በቃ ሁሉም ዶሮ ወጥ ስንሰራ፣ ቀይ ወጥ ስንሰራ፣ አመት በዓል በመጣ ቁጥር ወጣችን የሚያጣፍጥልን መከለሻ ቅመም ነው እና እሱን እንዴት እንደማዘጋጅ አሳያችኋለሁ። አሁን ኑ አብረን ቅመሙን እናይ። እሺ፣ እዚህ ጋር እንደምታዩት በመጀመሪያ ቅርንፉድ አለኝ። ያው እዚህ ጋር ቀረፋ ማለት ቀረፋ አለኝ። ያው እዚህ ጋር ቀረፋ አለኝ። የተጠቀምኩት አንድ አይነት size ነው። በኩባያም በስኔም እኩል ነው መሆን ያለበት። እኔ እንደዛ ነው ምንጊዜ የማዘጋጀው። እዚህ ጋር ደግሞ የውጭ ጥምዝ አለ። የውጭ ጥምዝ ለመከለሻ ቅመም በጣም አሪፍ ነው፣ እኔ ከሞከርኩት። ከዛ ደግሞ እዚህ ጋር ከሙን አለኝ። ከሙን ለቅሜ አስጥጬ ፀሐይ አስጥቼው ነው የዋልኩት። ሁሉም ቅመም ፀሐይ ሲመታቸው ነው የቆዩት። ያው አለ። እኔ ለእናንተ ለማሳየት ነው እንደዚህ ያደረኩት እንጂ ከሁሉም ቅመም ግማሽ ግማሽ ኪሎ ነው የተጠቀምኩት ማለት ነው። እዚህ ጋር ከሙን እንደምታዩት፣ እዚህ ጋር ገውዝ አለ ወይም ጀውዝ አለ። ጀውዝቲ ይሉታል በአረበኛው፣ በእኛ ገውዝ ነው አይደል የምንለው። ይሄ ሳይላጥ ከነቆዳው ድፍን ሲሆን እንደዚህ ነው። ይኸው ሲላጥ ደግሞ ይኸው እንደዚህ ነው። ማድቀቅ እንችላለን። ማሽን ይሄ እንትን ስለሆነ normal ስለሆነ ስለሚያደቅል ነው። ሲጀመር ምንም አያስቸግርም፣ የዋ ነው ማለት ነው። ከዛ እዚህ ጋር ደግሞ ቁንዶ በርበሬ ወይም ደግሞ ጥቁር ቅመም የምንለው ማለት ነው፣ እሱ አለኝ። ይኸው ይሄም እንደዚሁ አለኝ። ከዛ እዚህ ጋር ኮረሪማ አለኝ። ኮረሪማ እንደምታዩት ኮረሪማ ከሌሎቹ ቅመም ኮረሪማ ይበዛል፣ ትንሽ በዛ ይላል ኮረሪማ። እዚህ ጋር ደግሞ ይሄኛው አለኝ ማለት ነው። ይሄኛው እንደሚባለው ቅርንፉ፣ ይሄኛው ቀረፋ ከሆነ ይሄኛው ቅርንፉድ አለ የሚባለው ቅርንፉድ አለኝ። ሁሉንም እንደነገርኳችሁ እኩል መጠን ነው ያደረኩት። እኔ ያዘጋጀሁት ከሁሉም ቅመም ግማሽ ግማሽ ኪሎ ነው ከዚህ ውጭ ማለት ነው። ይሄኛው ለ1 ኪሎ ትንሽ ነው የሚጎለው ማለት ይሄ ብቻ አይደለም ቅመም አለኝ። ይሄ ብቻ ለማሳየት ብቻ ነው እነዚህን ያዘጋጀኋቸው ማለት ነው። ከዛ አንድ ላይ ቀላቅዬ ደግሞ አላሳያችሁ። አሁን ያው እጀምራለሁ። ይሄኛው ቁንዶ በርበሬ፣ ገውዝ፣ ቀረፋ፣ ኮረሪማ፣ ከሙን፣ ጥምዝ ይህንንም እንድታዩ ላሳያችሁ ነው። እኩል ነው የተጠቀምኩት ቅመም በሙሉ። ይሄኛው ስታይ ትልቅ ይመስላል፣ ትልቅ አይደለም፣ ያው እኩል ናቸው። ከዛ ያው እንደዚህ አድርጌ ይሄው አሁን እንደዚህ አድርጌ ፈጫለሁ ማለት ነው። አሁን ይኸው ቅመም የፈጨሁበት ነው፣ already ፈጭቻለሁ። ስለዚህ ጨምራለሁ ማሽን ውስጥ። እንግዲህ በብዙ አይነት መፍጫ ሊፈጭ ይችላል። እኔ ግን ይሄ ስለሆነ ያለው በዚህ ነው ልፈጨው የምችለው። በቃ ቤተሰቦች አሁን ልፈጨው ነው። ከፈጨሁት በኋላ ደግሞ አሳያችኋለሁ። ግን እስከዛ comment ኣችሁን ቤት ይሄን ብታረጊ ነገር ቢገባ ብትሉኝ ደስ ይለኛል። አሁንም ከዛ በፊት ደግሞ like፣ subscribe፣ share አድርጉልኝ የተቻላችሁን ያህል። እንመለሳለን።
ቤቲ ኪችን ሚዲያ። በዚህ ሚዲያ እጅ የሚያስቆረጥሙ የሀገር ውስጥና የውጭ ምግቦች ይቀርቡበታል። የማድ ቤት ወጎች፣ የህይወት ገጠመኞች፣ እንባ የሚያራጩ እንዲሁም በሳቅ ፍንድቅድቅ የሚያደርጉ ትዝታዎች ይኮመኮሙበታል። ቤቲ ኪችን ሚዲያ።
ይኸው እንደዚህ ፈጭቻለሁ ማለት ነው። አሁን እንትን እላለሁ፣ እገለብጠዋለሁኝ ሰፊ እቃ ላይ። የቀረ ካለ ድንገት በወንፊት አየዋለሁኝ። ግን ይኸው በደንብ ፈጭቶታል እንደምታዩት ይሄንን ይመስላል። ከለሩ ራሱ ሲያምር። ይኸው እዚህ ጋር እንደዚህ እያደረኩ ያለው እየቀዘቀዘልኝ ነው። Already ቀዝቅዞልኛል። ሲፈጭ ማሽኑ ስለሚግል ይሞቃል እና ይህንን ይመስላል ከለሩ። እንደምታዩት በጣም የሚያምረው እና ወደ እቃ ያስገባለሁ ማለት ነው። ይሄ የመከለሻ ቅመም ሁልጊዜ የማስቀምጥበት እቃዬ ነው። ያው እንደዚህ አይነት ቅመሞች በፕላስቲክ እቃ አታስቀምጡ ይባላል። ግን ጠርሙስ የለኝም፣ ስለዚህ በዚህ ነው የምጠቀመው። ክዳኑ በጣም አሪፍ ነው፣ በደንብ ነው ግጥም አድርገው የሚከድነው ማለት ነው። ብዙ ቅመሞችን በዚህ ነው የምጠቀመው። እንዳለ ቅመሞችን በዚህ ናቸው። እኔ ለማንኛውም እንደዚህ አዘጋጅቻለሁ። አብሬያችሁ ስለቆየው በጣም ነው ደስ ያለኝ። ማለት ለአዲሱ ዓመት እኔም እንደ አንድ ኢትዮጵያዊ ሴት ሽር ጉድ እያልኩ ነው። ቁሌት እየቁላላሁ ነው የዶሮ ወጤን፣ እሱን አሳያችኋለሁ። አንዴ ልጨምርና ከዛ ቁሌቴ ደግሞ ምን እንደሚመስል አብረን እናያለን። እና ይኸው ቁሌቴ እንደዚህ ይመስላል። Customer ኦቼ ስላዘዛችሁኝ ስለምታበረታቱኝ አመሰግናለሁ። አሁን ቁሌት ነው already በርበሬ ምናምን ተጨምሯል። ለማንኛውም ቤተሰቦቼ እንግዲህ ዝግጅቴ ይህንን ይመስላል። Customer ኦች አዘውኛል። እኔም እንደዚህ ዝግጅቴን ጀምሬያለሁ ማለት ነው። Already 2 ቀን ነው የቀረኝ። ደስ ብሎኛል ማለት እንዲህ መስራት ስለቻልኩኝ፣ ስለሚያዙኝ፣ አምናችሁ ያዛችሁ customer ኦች ደግሞ አምናችሁ በእኔ ተማምናችሁ በእኔ ኃላፊነት ጥላችሁ ስለምታዙኝ እጅግ አድርጌ አመሰግናለሁ። ያዛችሁኝን ነገር ደግሞ ኃላፊነቴን ግዴታዬን እንደምወጣ ቃል ገባላችኋለሁ። ሌላው ነገር ደግሞ ማለት ነው ቤተሰቦቼ ይህንን ቪዲዮ የምትመለከቱ ሁላችሁ like፣ share፣ subscribe እንድታደርጉኝ አሁንም በትህትና እጠይቃለሁ። እንዲሁም comment አስቀምጡልኝ። Comment ኤ ለእኔ ያበረታታኛል፣ ለእኔ ያጠነክረኛል። የተለያዩ ሀሳባችሁን ቤት ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብትሉኝ ደስ ይለኛል። ፀሐይ አሁን ነው የወጣችሁ፣ ዳመና ነበርና ፀሐይ ላይ ለምን ትሰሪያለሽ እንዳትሉኝ ከወዲሁ ልናገር። አሁን ነው የወጣው እንጂ ዳመና ነበረ። እና ቤተሰቦቼ አሁንም በቃ አበረታቱኝ ነው የምላችሁ። መልካም በዓል። እና comment ላይ እንድታስቀምጡልኝ ፈልገው ሁለት ነገር አለ። ወይ የዳቦ አገጋገር፣ የዳቦ ለዓመት በዓል የሚሆን ዳቦ አሰራር፣ ወይም ደግሞ የቅቤ አነጣጠር፣ ከሁለቱ አንዱን ጠይቁኝ ቀድሜ እንድለቅላችሁ። ቅቤም ላነጥር ነው፣ ዳቦ መጋግራለሁ። ከሁለቱ አንዱ የምትፈልጉትን ነገር comment ላይ አስቀምጡልኝ፣ ቀድሜ እለቅላችኋለሁ ነገ ማለት ነው። እስከዛው ድረስ መልካም ጊዜ። እግዚአብሔር አምላክ ለዚች ቀን ለዚች ደቂቃ ስላደረሰን እግዚአብሔር ተመሰገነ ይሁን። በያላችሁበት መልካም አዲስ ዓመት ይሁንላችሁ። የሰላም፣ የፍቅር፣ የጤና እንዲሆንላችሁ። በስደት ያላችሁ እህቶች ደግሞ እንደዚህ ሀገራችሁ ላይ ዓመት በዓል ማሳለፍ የምናፍቁ እህቶችን ማለት ይህን ስሜት እኔ ስለማውቀው እዛ እያለሁ በደንብ አውቀዋለሁ እና መታችሁ ሀገራችሁ ላይ እንደዚህ ዓመት በዓልን እንድታከብሩ በቃ እግዚአብሔር ያሰባችሁትን ነገር የምትፈልጉትን ነገር ያሳካላችሁ። እሱ ሲያሳካላችሁ ሁሉም ነገር ስለሚሆን ማለት ነው። እና አይዟችሁ፣ እሳቱ በጣም ቀንሼ ከስር ሸክላ አስቀምጬ ነው እየሰራ ያለሁት እና ረጋ ብሎ ነው እየተቁላላ ያለው ቁሌቴ። የሚያስቸግረኝ አይነት አይደለም ቁሌቴ። እና በጣም የምወዳችሁ፣ መልካም አዲስ ዓመት፣ በሰላም ያገናኘን።